ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንድንወያይ በተለይም ካለው የወቅቱ ጸጥታ ሁኔታ አኳያ የቀድሞ ባህር ኃይል ባልደረባ የሆኑትን Petty Officer አበበ መኮንን መለሰን ጋብዘናቸዋል። ከዚህ ቀደም እንግዲህ የህብር ሬዲዮ እንግዳ ነበሩ። በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። በቀድሞ ሰራዊት የፖሊስና መከላከያ በአጠቃላይ አባላት ማህበር ውስጥም ቁልፍ ሚና አላቸው። የወቅቱ የህዝብ ግንኙነት ኃላፊም ናቸው። እንግዲህ Petty Officer አበበን በአሁን ወቅት የህወሓት ኃይል የመከላከያ ሰራዊቱ ከትግራይ ከወጣ በኋላ 2 ወር ለሚጠጋ ጊዜ እንግዲህ አሁን በከፍተኛ ደረጃ ውጊያ በአማራ እና አፋር ክልሎች እየተካሄደ ይገኛል። ይህን ውጊያ ተከትሎ ደግሞ ዓለም አቀፉ ማህበረሰብ የተለያዩ ጥሪዎችን እያደረገ ይገኛል። በተለይም ደግሞ ህወሓት እየተስፋፋ ባለበትና በከፍተኛ አሻጥር ሰራዊቱ ሳይዋጋ እንቅስቃሴ በሚያደርግበት ጊዜ እነዚህ ዓለም አቀፍ ተቋማት አልነበሩም። በአጠቃላይ ያለው ሁኔታ ምን ይመስላል? ነገሮችስ ወዴት ይሄዳሉ? የሚለውን አብረን እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። Petty Officer አበበ እንደምን ሰነበቱ? እንኳን ደህና በድጋሚ ተገናኘን።
ሀብትሽ እንደምን ሰነበትክ? ሰላም ነው ወይ? በመጀመሪያ ደረጃ ስላደረክልን ጥሪ በጣም አመሰግናለሁ። የምታደርጉትንም የህብር ሬዲዮ በየጊዜው እከታተላለሁ። ስለ ሀገር፣ ስለ ወገን፣ ስለ ህዝብ፣ ስለ አንድነት የምትሰብኩት ሁሉ መቼም የኢትዮጵያ ህዝብ እድራችሁን ከፍሎ ያቅም ኢትዮጵያዊነታችሁ ውስጣችሁ ደማችሁ ስላለ ለምታደርጉለት ሁሉ በኢትዮጵያ ህዝብ ስምም እኔም ከልብ ላመሰግን እወዳለሁ፣ በግሌም ጭምር።
ከልብ አመሰግናለሁ። Petty Officer፣ እንግዲህ በተለይ 11 ዓመታት በባህር ኃይል ውስጥ በቀድሞው መንግስት ጊዜ በቀድሞው ስርዓት የሀገሪቱ የመከላከያ ሰራዊት የባህር ኃይል አባል ሆነው እንግዲህ በአሰብ ወደብ አገልግለዋል። በዛ ጊዜ እንግዲህ በተለይ ብዙ ጊዜ አሁንም በደርግ ላይ የተሰራውን ሸፍጥ ለመድገም ህወሓት በሰራዊት ውስጥ አስርጎ ያስገባቸውን፣ በሲቪል አስተዳደር ውስጥ አስርጎ ያስገባቸውን በተወሰነ ደረጃ ለመጠቀም ሞክሮ የተወሰነ እንቅስቃሴ አድርጓል። ከፍተኛ ጉዳት አድርሷል በህዝብ ላይ። ከ600 ሺህ በላይ የሚሆኑ ዜጎች ተፈናቅለዋል። አንድ መንደር እስከ ማቃጠል፣ ዜጎችን በተዘጉበት አፋር ላይ እንግዲህ በከባድ መሳሪያ እስከ መጨፍጨፍ፣ ደብረ ታቦር ላይ እንደዛ ያደረጉት ሁኔታ አለና እስቲ እንደው በደርግ መጨረሻ ጊዜ አንዳንድ ጊዜ ያ ሁሉ ሰራዊት እያለ እነሱ ጥቂት ሆነው እንዳሸነፉ ተደርጎ ተደጋግሞ የሚገለጽ ነገር አለና እንደው ወደ ወቅቱ ሁኔታ ከመምጣታችን በፊት በዛ ጊዜ የነበረው ሁኔታና አሁን ያለው ሁኔታ፣ በተለይ አሁን መከላከያ ሰራዊቱ ከትግራይ ከወጣ በኋላ ሳይተኩስ ሰራዊቱ ከአንዳንድ ቦታዎች ላይ እንዲለቅ መደረጉ በዛ ጊዜ የነበረውን ሁኔታ የማስታወስ ነገር አለና እስቲ ከልምዶም አሁን ያለውን ተጨባጭ ሁኔታ እንዴት ይገመግሙታል?
እሺ፣ በድጋሚ በጣም አመሰግናለሁ ሀብታሙ። እንግዲህ ወያኔ ከትውልዱ ገና ሲቋቋም ጀምሮ አመሰራረቱ ኢትዮጵያና ኢትዮጵያዊነትን ለማጥፋት፣ ኢትዮጵያዊነትን ዝቅ ለማድረግ፣ ኢትዮጵያዊነትን ለማዋረድ የተነሳ ድርጅት መሆኑን በግልጽ ይታወቃል። ይህንን ከማለ እያልኩ እኔ ያገለገልኩት አሰብ ብቻ አይደለም፣ አስመራ፣ ምጽዋ እና የመጨረሻ 83 የነበርኩት ነበር አሰብ የነበረው። በዚህ ባገለገልንበት ዘመን ውስጥ ወያኔን ምናልባት ኪሳችን ሳንቲም እንረሳ ይሆናል፣ ወያኔን ግን አንረሳም። ምክንያቱም አፈጣጠሩ ቅድም እንደገለጽኩት አነሳሱ በሱ ስለሆነ ያን አነሳሱን አሁን መንግስት ጥሪ ባረገበትና የተኩስ አቁም ባቆመበት ጊዜ ልክ አሸንፌ ቦታውን ይዣለሁ፣ መቀሌን ተቆጣጥሬያለሁ እንዳለው ሁሉ ከዚህ በፊትም በነበረው ስርዓት ውስጥም እንደዚሁ ሰርጎ በማስገባት በገንዘብ በጥቅማ ጥቅም ሀገራቸውን የሚሸጡ አንዳንድ ሆዳሞች ስላሉ ያ ነው አሁን እየተከሰተ ያለውና በዚህም ላይ ደግሞ ወታደራዊ እንቅስቃሴው ከማንኛውም የወታደራዊ እንቅስቃሴ በልጦ ሳይሆን እሱ ለውጪ አገልጋዮች የሆነ ድርጅት ነው። ምክንያቱም አሁን በግልጽ እየታየ ነው። ለሱ ማን ወገኑ፣ ለማን የቆሙት በሙሉ ከዚህ በፊትም ከሱ ጋር የነበሩ ናቸው። ያኔም ያለውን የደርግ ስርዓት እንዲወድቅ ያገለገሉ ለሱ ጋሻ ጃግሬ ሆነው በተለይ በሰብአዊነት ድርጅት የሚገቡ ዓለም አቀፋዊ ድርጅቶች አሁን ቁልጭ ብለው ስራቸው ታውቋል፣ ምን እንደሚያደርጉ። ይህንን ያን የሚያደርጉት ነበር። ልዩነቱ ያኔና አሁን ቴክኖሎጂው ረቆ ምንም ነገር ስትሰራ ወዲያው በዓለም አቀፍ ደረጃ ይደርሳል። ያኔ ያለው የቴክኖሎጂ ሁኔታ እንዳሁን ስላልተስፋፋ ይህንን ነገር ያኔ ያደርጉት እንደነበረ ግልጥ አድርጎ የሚያሳይ ነው። ይህንንም ከትውልድነቱ ከዘርመን ሲነሳ ወታደራዊ እንቅስቃሴውንም ሆነ በሲቪልና ያለው ማዕከላዊ መንግስት ለቆ ለግብርና ለህዝቡ በተለያዩ ምክንያቶች ለልማቱ ያለው የክረምት ወቅት ሰው ብሎ በወጣ ጊዜ ያደረጉት እነሱ ያኔ ሲያደርጉት የነበረውን ነው። ከዛ ላይ ተጨማሪ ያደረጉት በአማራው ላይ የምናወራደራለው ሂሳብ አለ ብለው አሁን ይኸው በአፋርም በአማራውም በወሎም በጎንደርም በኩል በሁሉም አቅጣጫ ህዝባዊ ለማስመሰል የሞከሩበት አለ። በዓለም አቀፍ ደረጃ ህፃናትን ወደ ጦርነት የማገደ የ13 ዓመት ልጅ ባለፈው እንዳየነው ቀርቦ ምን እያደረጉ በሐሺሽ እያደነዘዙ ታንኩ ታንክ አይመስለንም በእጃችን የምንይዘው ነው የሚመስለን እስከ ማለት የደረሱበት ሁኔታ አለ። ስለዚህ ይህንን ነገር ከዛን ጊዜ ያደርጉት የነበረው ነገር አንድ አይነት አካሄድ ነው ያደረጉት። በገንዘብ እየገዙ ህዝቡን በገንዘብ እየደለሉ፣ ሌላው ደግሞ ፕሮፓጋንዳቸውን የውሸት ፕሮፓጋንዳ የውጭው ዓለም ዛሬ በእርዳታ ስም የሚመጡት ለህዝብ ስንዴ እናቀብላለን የሚሉት እስከ ሳተላይት ቴሌፎኖች ይዘው መግባት የደረሱበትና በርካታም አንዳንድ ቁሳቁሶች የተያዙበት ሁኔታ አለ። ይሄ ምንድነው የሚያሳየን? ቴክኖሎጂው ስለረቀቀና አሁን ሌት ቀን በቀን እየተጋለጠባቸው ስለሆነ እንጂ ያን የሚያደርጉት የነበረውን ነው እያየን ያለ ነው።
እንደው Petty Officer፣ በዛ ጊዜ የሰራዊቱ አመራሮች አሁንም አንዳንድ ጊዜ ለሰራዊቱም ዛሬም ድረስ መልስ ያላገኙ ጉዳዮች አሉ። ምሳሌ ወደ እዚህ ዋግ አካባቢ ሰራዊቱ ሳይዋጋ፣ የአማራ ልዩ ኃይል ሳይዋጋ እንዲለቅ ተደርጓል። ከመጀመሪያ ጀምሮ በተለይ ገዢ መሬት የሚባሉ ግራ ካሱ ተራራ ከፍተኛ መስዋዕትነት ተከፍሎ እነሱ 3 ዓመት ሁሉ ተዘጋጁበት ምሽግ ተጥሶ በወገን ቁጥጥር ስር ከሆነ በኋላ፣ ቆላ ተንቤን ከገቡ በኋላ ምንም አያመጡም በሚል የመዘናጋት ሁኔታ አለ። በሌላ በኩል ደግሞ ጦርነቱን ወደዚህ ስቦ ለማምጣት ፍላጎት ነው ይባላል። በዛ ሁሉ ሁኔታ ውስጥ ግን አንዳንድ ጊዜ ሰራዊቱ መሳሪያ ያለው እንዳይተኩስ፣ ከባድ መሳሪያ ያለው እንዳይተኩስ፣ ሌላው ቀርቶ ራያ ኮረምና አላማጣ ላይ ከባድ መሳሪያውን ሳይቀር ጥሎ እንዲወጣ የተደረገበት ሁኔታ አለና በዛ ጊዜም እንዲህ አይነት ተመሳሳይ ድርጊቶች ይፈጸሙ ነበር ወይ?
ትክክል ነው ያልከው አሁን በሙሉ ትክክል ነው። አሁን ያን ይደረግ፣ ቅድም እንዳልኩት ያን የሚደረግ ነበረ። ግን እንደዚህ ሚስጥሩ በለት በለት አይጋለጥም፣ የቴክኖሎጂ ሁኔታ ስለሌለ ነው። አሁን ግን ያንኑ ነው የተደገመው። ታሪክ ራሱን ነው የደገመው። ያን የሚያደርጉት የነበሩት የውስጥ አርበኞች ለነሱ ያደሩ ሆዳደሮች በትልልቅ ማዕረግም እስከታይ ትንንሽ ያሉ ይሰሩት የነበረ ነው። ስለዚህ ይሄ ነገር ራሱን ነው እንደገና ግን ያ ነገር ዛሬ ይደረገማል ማለት ተሳስተዋል። በጣም ዛሬ ቴክኖሎጂው ተቀይሯል። ዓለም ተቀይራለች። እያንዳንዱ ነገር ዛሬ የኢትዮጵያ ህዝብ ነው የተነሳው፣ መከላከያው፣ የክልሉ ፖሊስ፣ ሁሉም ነው ዛሬ በህወሓት ላይ የተነሳው። ለምን አጠገብህ ያለው ማን ምን እንደሚሰራ ራሱ የምትከታተልበት አለ፣ ዘዴው አለ፣ ቴክኖሎጂው አለ። እያንዳንዱ የራሱ የሆነ cellphone አያጣም። ስለዚህ ለማስረጃነት ብዙዎቹ እየተጠቀሙ አሁንም ቢሆን መከላከያው ወይም ደግሞ ማንኛውም በዛ አካባቢ ላይ ለጦርነቱ የሄደ በሙሉ እያንዳንዱ የጸዳ ነው ብለን ማመን አንችልም። ባንዳዎች እንዳሉ መርሳት የለብንም። ትላንትም ነበሩ፣ ዛሬም ይኖራሉ፣ ወደፊትም ሊኖሩ ይችላሉ። ስለዚህ ይሄንን መከላከያውን በጣም መጠንቀቅ አለበት። በዛ አካባቢ ህብረተሰቡ የሚያደርገው ክትትል በጣም የሚያስደስት ስለሆነ ሊያመልጡ አይችሉም። በእርግጥ አሻጥር ተሰርቷል። የያዙትን ገዢ መሬት እንዲለቁ ተደርጓል። መከላከል ሲችሉ አልፈው ማጥቃት ሲችሉ እንዳያጠቁ ተደርጓል። እንደገና መሳሪያቸውን ሁሉ እስከ ማስረከብ የደረሱበትም አንዳንድ ቦታ የምንሰማው ወሬ አለ። ያንን እንግዲህ ትክክለኛነቱን የምናውቀው ከመከላከያ ትክክለኛ information ሲመጣ ነው። ግን አሻጥሩ አሁንም ያለውን አሻጥር መከላከያው፣ የአካባቢ ሚሊሻ፣ ህዝቡ በትክክል ነቅቶ መጠበቅ አለበት። አሻጥር እንደሚኖር ምንም ጥርጥር የለውም። ይሄንን ነው ለማለት ፈልገው።
Petty Officer፣ እንደው በዛ ጊዜ ከሰራዊቱ ውስጥ እንደው እንዲህ አይነት ነገር ሲወሰድ መሪዎቹም የወስዱትን እርምጃ ውሳኔ በመቃወም እንደው በመሪዎቹ ላይ፣ በሰራዊቱ መሪዎች ላይ፣ በጊዜው በግንባር በነበሩ ሰዎች ላይ የተወሰደ እርምጃ አለ ወይ? እንግዲህ እንዲህ አይነት አመራሮች ሲኖሩ፣ እንዲህ አይነት ውሳኔ በሚሰጥ ጊዜ፣ ህዝቡን አጋልጦ ለነሱ ለቃችሁ ውጡ፣ አተኩሱ በሚባል ጊዜ እንደው እንዲህ አይነት እርምጃዎች ነበሩ ወይ?
ያ እንግዲህ ይሄንን በብዛት ትክክለኛው መረጃ የሚያውቁት ምናልባት በምድር ጦር ውስጥ ያሉ እዛው በቦታ ያለው፣ እኛ ባህር ላይ ነው፣ ስለ ባህር ኃይሉ ነው ብዙ መናገርም በ confidence የምንችለው። ግን ያው ያለው እንደ መከላከያ information ችግሮች ይኖራሉ። እነዛን ችግሮች ተጠቁሞ በደህንነትም በአዛዦችም አንዳንዶች እርምጃ ተወሰደባቸው ሲባል በዜና እንሰማለን። ግማሾቹም ወደ ጦር ፍርድ ቤት ቀርበው የእስርም የተለያየ እርምጃ የተወሰደባቸው እንዳሉ ከመንግስት በሚገለጽበት ጊዜ እናውቃለን። ግን in detail ያንን ነገር በመከላከያው እያንዳንዱ አየር ኃይል የአየር ኃይልን፣ ምድር ጦር የምድር ጦሩን፣ ባህር ኃይልም የባህር ኃይሉን ነው መናገር እና በግልጽ በ confidence የምንችለውና በዛ በምድር ጦር ውስጥ ያለውን ያው ከመንግስት ከመከላከያ ሚኒስቴር ከሚሰጠው ውጪ በጠለቀ እንትን ልናቀው የምንችለው መንገድ የለም። እንደ ዛሬው ቴክኖሎጂው የሰፋ ስላልነበረ ነው የምለው።
ሌላው Petty Officer፣ እንግዲህ አሁን በተለይ ህወሓት አማራ ክልልን አልፎ አፋርን ክልል አልፎ በቀጥታ አዲስ አበባ ገባለው ብሎ ከፍተኛ እንቅስቃሴና እቅድ እንዳለው ደጋግሞ እንግዲህ መሪዎቹ ሲናገሩ ነበር። እዚህ ደረጃ ደግሞ እንደርሳለን ብለው ስላላሰቡ ትግራይን መገንጠል እንደሚፈልጉ፣ ሌላው ቀርቶ ኢትዮጵያን ለማፍረስ እንጦሮጦስ ድረስ እንደሚገቡ፣ ከአማራ ህዝብ ጋር ሂሳብ ማወራረድ እንደሚፈልጉ እየገለጹ ነው የመጡትና ያ አሁን ፈተና የገጠማቸው ወቅት ነው። ይሄ ሲሆን ደግሞ ዓለም አቀፉ ማህበረሰብ አንድ ወር ከምናምን እነሱ በከፍተኛ ደረጃ በከፍተኛ ሻጥር እንቅስቃሴ በሚያደርጉበት ጊዜ ድምፁን አጥፍቶ ቆይቶ አሁን ደግሞ የትግራይ ህዝብ ተርቧል፣ የትግራይ ህዝብን ረሃብ ላይ ለመጣል ነው፣ ጦርነቱ ይቁም፣ በአስቸኳይ ድርድር ይደረግ የሚሉ ጥያቄዎች እየቀረቡ ነው። የተባበሩት መንግስታት ድርጅት እንግዲህ የዩኤስኤድ ዳይሬክተር ሳማንታ ፓወር እነዚህ ከፍተኛ እንቅስቃሴ እያደረጉ ነው። ምናልባት ይሄ በተጠናከረ መንገድ ይቀጥላል። በተለይ ደግሞ ይሄ ጉዳይ መከላከያው እንዴት ነው ማየት ያለበት? በሌላ በኩል አንዳንድ ወገኖች መከላከል ላይ ብቻ ያተኮረ ነገር ተመልሶ ችግር ይፈጥራል እና እስከ መጨረሻው ድረስ መንግስት ቆርጦ ይሄን ኃይል መታገል አለበት ብሎ ያስባሉና ሁኔታው እንዴት ይከታተሉታል? ዓለም አቀፉን ጫናስ እንዴት ያዩታል?
እሺ፣ በጣም ጥሩ። ይሄ ቁልፍ ጥያቄው አሁን ይሄ ነው። በዓለም አቀፍ ደረጃ በመጀመሪያ ደረጃ ህወሓት ወደ አማራና ወደ አፋር ሲነሳም ገና ጦርነቱ ሲጀምረው ከአማራ ህዝብ የምናወራርዳለው ብሎ ነበር። ያም እንግዲህ ከወልቃይትንና የራያን ጉዳይን እንደ አንድ አጀንዳው ይዞ የተነሳበት ነው። ሌላው ደግሞ በአፋር በኩል ያነሳው አጀንዳ የጅቡቲን መስመር በመዝጋት የኢትዮጵያን ቁልፍ የሆነ የኢኮኖሚ ሁሉም ነገር በብዛት የኢትዮጵያ 80% ከጅቡቲ በኩል ነው እንግዲህ እንቅስቃሴ ያለው። ያንን ሁሉ ለፍልፈው ነው የተነሱት። በእርግጥ እነ ጌታቸው ረዳ ምላሳቸው አይሞትም፣ ስራም ባይሰሩ በምላሳቸው ወደፊት ናቸው። ስለዚህ ይሄንን ይዘው ነው የተነሱት እና እነሱ ለውጪ አለቆቻቸውና ጃሻጋሪያቸውን በሙሉ ይሄንን በአጭር ቀን እናደርጋለን ብለው ቃል ስለገቡ ነው መሰለኝ በሁለቱ በኩል ነው የተሯሯጡት። ከህፃናት እስከ ሽማግሌ አሮጊት ድረስ ያሰለፉበት ነው። ይሄ ደግሞ አሁን አልሳካ ሲላቸው ዓለም አቀፉ ህወሓት ሲመታ መንጫጫትን ያበዛሉ። ሰበባቸው ያው የሰብአዊ ነው። የኢትዮጵያ መንግስት እኮ በሰብአዊነት የትግራይን ህዝብ እኮ 70% እኮ ሸፍኖ ነበር የነበረው። ሌላው ሳማንታ በሄደችበት ጊዜ በኢትዮጵያ ውስጥ ያለውን የመጋዘኖች እንትን ባየች ጊዜ ይሄ ለትግራይ ብቻ አይደለም ለኢትዮጵያ ህዝብ ይበቃል እኮ ያለችበት መንገድ ነበር። ዛሬ ይሄንን ለምን አመጡት የምንለው እነሱ ሲመቱ ሰብአዊነት ይመጣል፣ ረሃብ መጣ፣ ድርቅ መጣ፣ ይሄን ያህል ሰው ሊባልቅ ነው ይላሉ። እነሱ ግን ጦርነቱን በሚገፉበትና የአፋርን ህዝብ ከተፈናቃዮችን ህፃናትና አሮጊቶችን በፈጁበት ጊዜ ጆሮ ዳባ ልበስ ብለው ነው የተቀመጡት። ይሄ ተግባራቸው ነው። ምክንያቱም የነሱ የገደል ማሚቶ ገብቶ አዲስ አበባ ስልጣን እንዲይዝላቸው ይፈልጋሉ። የነሱ ጥቅም አስፈላጊ ነው። የነሱ ጥቅም አስፈጻሚ ስለሆነ ይሄንን ነው የሚፈልጉት። እንደውም በተጨማሪ የተባበሩት መንግስታት በትናንትናው ዕለት ተኩሱ በአስቸኳይ መቆም አለበት እያለም ሰምቼዋለሁ። ሙሉ ለምን ከዚህ በፊት አላሉም? አፋር ላይ ያንን ሁሉ ህዝብ ሲጨፈጭፍ ለምን አልተናገሩም? በአማራ ክልል ላይ መድፍ እስከ መተኮስ ሲደርስ፣ አንድ መንደር እስከ ማጥፋት ሲደርስ የት ነበሩ? ይሄ ነው እኮ ትዝብት ውስጥ የጣላቸው። እንደውም በዚሁ አጋጣሚ ልነግር ፈልገው ገዚራ ራሱ የነሱ ቃል አቀባይ ይመስል ጠቅላይ ሚኒስቴር አብይ አህመድ ቱርክ ሄደው በጦርና በተለያዩ ኢኮኖሚ ጉዳይ ላይ የተፈራረሙትን ምንም አልተፈራረሙም ብሎ እኮ በረባ አውጥቶታል። በትላንትናው ዕለት ሰምተናል። ይሄን ያክል ደረጃ ነው እነሱ የሚሄዱት። ይሄን ያክል ደረጃ ነው የሚጓዙት። ህወሓትን እዛ ጋር ለማስቀመጥ፣ አሻንጉሊት መንግስት እዛ ጋር ለማስቀመጥ ተኛ ሲሉት የሚተኛ፣ ብላ ሲሉት የሚበላ፣ አንጣ ሲሉት የሚያመጣ ነው የሚፈለገው። ለዚህ ነው በሚያላዝኑት ሁሉ። ይሄ ነው ትልቁ ነጥባቸው። ህወሓት ያልኖረባት ሀገር፣ ህወሓት ያልገዛት ሀገር፣ ህወሓት ለውጪ አሳልፎ ሀብቷን ንብረቷን ያልሸጠባት ሀገር ምንም ብትሆን እነሱም ደንታ የላቸው። ለዚህ ነው እሱም እኔ ካልበላው ልክ ዶሮዋን ብጤክ እኔ ካልበላው ጭሬ ልበት ነው እንዳለች ይሄንን እያደረጉ ነው ያሉት። ይሄ ምንም ሊካድ የሚላካል ነገር ዛሬ እያፈሩበት ይመጣሉ። ነገር የኢትዮጵያ መንግስትና መንግስት አይደለም ዛሬ ህዝብ ነው የተነሳ። ህዝብ ነው ማን እንደሆን ጠላቱ ማን እንደሆን ወዳጁ አውቋል፣ ለይቶ አውቋል ጠላቱን። ኢትዮጵያና ኢትዮጵያዊነትን ሊያጠፋ የኢትዮጵያን ህዝብ ለባርነት 27 ዓመት ሲገል ሲጨፈጭፍ የት ነበሩ? ተናግረዋል፣ ተንፍሰዋል። ዛሬም ያንን ሊያመጡ ስለሚፈልጉ ነው። ህወሓት ሲመታ ማላዘናቸው ይቀጥላሉ። ህወሓት ደግሞ ሲያጠፋ ወይም ሲጨፈጭፍ ጆሮ ዳባ ልበስ ይላሉ። ጌታቸው ረዳ እኮ የአሜሪካ የሚሉንን አንሰማም ብሏቸዋል። በዛ ላይ መልስ ሰጥተውታል? አልሰጡም።
ምናልባት አሁን የጦርነቱ አካሄድ ወዴት ያመራል? በዚህ ውስጥ ሁኔታ እነሱን መጠበቅ ያስፈልጋሉ። እነሱን እየጠበቁ እየተኮሱ እስኪገሉ ንጹሐንን እስኪያጠፉ ድረስ አሁንም መንደር ጋሊሶ ላይ ብቻ ሳይሆን ተጨማሪ ቦታዎችን ጥቃት እየሰነዘሩ መንደሮች እያቃጠሉ ነው። አሁንም ተስፋ በመቁረጥ የሚያደርጓቸው እርምጃዎች አሉ። ደብረ ታቦር ላይ ሞርታር እስከ መተኮስ የደረሱበት አለ ንጹሐን ላይ በቀጥታና በዚህ ሁኔታ ውስጥ መንግስት እስከ መቼ መታገስ አለበት፣ ወደፊት ገፍቶ መሄድ አለበት የሚል እንቅስቃሴ አለ። በሌላ በኩል ደግሞ የድርድር ጉዳይ ይነሳልና ሁለቱን እንዴት ያዩታል እርስዎ?
የድርድር የሚባለው ነገር የድርድር ይሄ የእምቧይ ካብ ጨዋታ ነው የሚሆነው እና ድርድር ከህወሓት ጋር እንዴት ሊያጠፋ የመጣ 110 ቢሊዮን ህዝብ ሊያጠፋ የመጣ ጠላት ድርድር ታደርጋል? ይሄ አንደኛ ወንጀለኞች ናቸው። በጦር ወንጀል እኮ ተከሰዋል ኢትዮጵያ ውስጥ። ከወንጀለኛ ጋር ድርድር የሚባል ነገር የለም። ይሄ ግልጽ አቋሜ ነው። ህወሓት ወንጀለኛ ነው። ከወንጀሉም ወንጀል ያደረገው የኢትዮጵያን ሀገር መከላከያ ሰራዊት እኮ በሌሊት ያረደ እኮ ነው። አልፎ ተርፎ የአፋር ህፃናትን እኮ ያረደ ነው። አልፎ ተርፎ የኤርትራ ስደተኞችን ካምፕ ውስጥ ገብቶ እኮ ከ300 በላይ የጨፈጨፈ ነው። ወደ ባህር ዳር ሮኬት ተኩሶ ወደ ኤርትራ ተኩሷል። አሁን ደግሞ ደብረ ታቦር ላይ አንድ ቀን አይደለም ሁለት ቀን ነው ያደረገው። አሁን ከመሸ ግን አንድ የሰማሁት information ደብረ ታቦር ላይ የተኮሰው መድፍ ከቦታው በኢትዮጵያ አየር ኃይል እንደተመታ ሰምተናል። ስለዚህ ከዚህ በኋላ ህወሓት ያለቀለት እያለቀለት ነው የሚሄደው። ለምን ህዝብ ነው የተነሳበት። ከህዝብ በላይ ምንም የለም። ሀገር እኮ በህዝብ ነው የምትተዳደረው። መሪውን እኮ የሚመርጠው ህዝብ ነው። አሁን እኮ የድሮው እነሱ 27 ዓመት የሚያደርጉት አሻንጉሊት አመራረጥ ሆነ እንጂ አሁን እኮ ህዝብ መርጧል። ጠቅላይ ሚኒስቴሩንም ያለውን ስራ ያስተዳድረናል ብሎ መርጧል። ስለዚህ ህዝብ መርጧል። ህዝብ ደግሞ ይህንን መንግስት ሀገራችንን እንጠብቃለን ብሎ ተነስቷል። የውጪ የሚያላዝኑት ማላዘን ግን ድርድር የሚባለው ነገር ህወሓትን ለማዳን ህወሓት ሲመታ ነው ድርድር የሚሉት። ስለዚህ እሱ የሰራው ወንጀል ሳይናገሩ እሱ የሰራውን ኃጢአት በዓለም አቀፍ ደረጃ የሚያስጠይቀውን ነገር ምንም ሳይተነፍሱ ድርድር ቢሉ ይሄ ለኢትዮጵያ ህዝብ ጆሮ ውስጥ አይገባም።
ምናልባት
ስለዚህ የጀመረው የኢትዮጵያ ህዝብ ጦርነቱ የጀመረው ህዝብ ነው። ህዝብ ይጀምሮታል፣ ህዝብ ይጨርሰዋል። ወያኔም እስከ መጨረሻው እስከ ጉድጓዱ ይገባል።
Petty Officer፣ እንግዲህ ከትግራይ ሰራዊቱ ለመውጣት እንደ ምክንያት የተጠቀሰው ትግራይ ገበሬዎች እንዲያርሱ የሚለው ብዙ አሳማኝ አይደለም። በመንግስት በኩል የተገለጹት ብዙ ነገሮች አሉ። በተለይ ምንም አይነት መሳሪያ እንደሌላቸው፣ መሳሪያቸውን ተነጥቀዋል፣ ባዶ እጃቸውን ናቸው፣ ህፃናት ነው የሚያሰልፉት የሚለው ነገር የተሳሳተ መሆኑን አማራ ክልል ጸጥታ ጉዳይ የአማራ ክልል ልዩ ኃይል ኃላፊ ይሄን ጥሪ ህዝባዊን ጥሪ ተከትለው የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ ህወሓት የተበተነ ሰራዊቱን የሰለጠነና የተበተነ ሰራዊቱን ነው አሁን ሰብስቦ የተሰለፈው፣ መሳሪያውም አለው። ስለዚህ የተደራጀና በደንብ የሰለጠነ አሁን ተጨማሪ ስልጠና መስጠት የማይፈልገው ነገር ግን ተጨማሪ ወጣቶችን አሰልፎ የመጣ ነው ብለዋል። የተጀመረው አስቀድሞ ትግራይ ውስጥ እያለ መከላከያ ሰራዊቱ ጀምሮ ያልጨረሳቸው ስራዎች ውጤት ነው አሁን አማራ ክልልም አፋር ላይም በዚህ ደረጃ ህዝብ እያፈናቀለና ችግር እየፈጠረ ያለው ብለዋል። እና ምናልባት የፖለቲካ ውሳኔ ተወስኖ ከትግራይ ተወጥቷል። ነገር ግን ህወሓት 4 ኪሎ እስካልደረሰ፣ ኢትዮጵያን እስካላፈረሰ፣ የሚፈልገውን እስካልተበቀለ ድረስ ደግሞ ወደኋላ እንደማይል ይታወቃልና አሁንም ምናልባት በምዕራባውያን ጫና የፖለቲካ ውሳኔ ነው በሚል ከህወሓት ጋር ወደ መደራደር እነዚህን በወታደራዊ የበላይነት ሊይዛቸው በጉልበት መልሶ የፈለጋቸውን አካባቢዎች እንዲቆጣጠር መፈቀድ አለበት ወይ?
ያ ይሄ በፍጹም መፈቀድ የለበትም። ምንም ጥያቄ የለውም እኮ ህወሓት እኮ የሰሜኑ መንግስት በሰሜኑ ሰራዊት ላይ የደረሰውን ግፍ ከተገነዘበና ወታደራዊ እርምጃ መውሰድ ሲጀምር ህወሓት እኮ ልክ የራሱ እኮ ከፍተኛ ጦር ነው ሲያዘጋጅ የኖረው 27 ዓመት ሙሉ። እና ይህን ሰራዊቱ ልብሱን አውልቆ እኮ ሲቪል ነው የመሰለው። ያ ሲቪል ልክ ነው ጀነራሉ ያሉት እኮ ትክክል ነው ያስቀመጡት። ያ ነው እኮ አሁን ተመልሶ ተሰባስቦ እንደገና ይሄንን ጥቃት መፈጸም የጀመረው። እንደውም የሚገርምህና በሱዳን ጦርን ማከማቸት የጀመሩት ገና በሰላሙ ጊዜ ነው። በፊት ገና ገና የአገር መከላከያ ሰራዊትን ከመጨፍጨፋቸው በፊትና ያ ሁሉ እርምጃ ከመወሰዱ በፊት ቀደም አድርገው ሱዳን ውስጥ ጦር አውጥተው እንዳስቀመጡ ሁሉ በትናንትናው ዕለት የሱዳናዊቷ ጋዜጠኛ ሁልጊዜም የመብት ተሟጋቿ ግልጽ አድርጋ አውጥተዋለች። የአረብኛው ፕሮግራም ላይ ነው ያዳመጥኩት የተነተነችው። ከዛ መሐመድ ሱሌማንም በተርጉሞ ሌላ ሚዲያዎች ላይም ቀርቧል። ቀድመው ነበር እነሱ በተለያየ ቦታ ያዘጋጁት። ዛሬ እንደዚህ እንዲዘጋጁ እንዲመጡ በውስጡ በመከላከያ ውስጥም አሻጥር እንዳለ ምንም ግልጽ ነው። ይህንን ለማድረግ የተዘጋጁበት እነሱ የተዘጋጁበት የራሳቸውን ዓላማ ለማስፈጸም ነው። ከኛ ውስጥ ግን ከመከላከያ ውስጥም ግን ጥንቃቄ መደረግ አለበት። አሁንም ነገም ወደፊትም ባንዳዎችና ሀገር ሻጮች ስላሉ ይህንን ምንም የምንጠራጠረው አይደለም። ጥንቃቄ ከምንም በላይ አስፈላጊ ነው። ይህንን ለማድረግ ወታደራዊ ደህንነቱ ምን ይሰራል? የኢትዮጵያ ወታደራዊ ደህንነት ይሄ ከፍተኛ ኃላፊነት ያለበት ወታደራዊ ደህንነቱ ነው። ወታደር ውስጥ ምን ይካሄዳል? ምን ይደረጋል? ጀነራሉ ምን ያደርጋል? ሌላው ምን ያደርጋል? ከላይ እስከታች ያሉት ባለስልጣናት ሁሉ በመከላከያ ውስጥ ደህንነት አባላት አሉ። ወታደራዊ ደህንነቱ ይህንን ከፍተኛ ነቅቶ መጠበቅም አለበት። ኢንሳም ሆነ የሀገሪቷ የደህንነት ቢሮም እነዚህን ነገሮች በቅንጅት መስራት አለ፣ መናበብ አለባቸው። እነዚህ ተናበው ሲሰሩ ነው የሀገሪቷ መከላከያ እንደ መከላከያ ሊቆም የሚችለው። ስለዚህ እነዚህ ነገሮች ሁሉ በአንድነት ቆሞ ሀገሪቷን እንደ ሀገር በደህንነት የጠነከረ በቴክኖሎጂው የዳበረ የደህንነት ቢሮ መኖር አለበት። ምክንያቱም ኢትዮጵያ አንድ ጠላት አይደለም ያላት፣ በርካታ ጠላቶች ነው ያላት። እነዚህ ሁሉ ያሰፈሰፉትን የደህንነት ቢሮ ሌት ተቀን ተግቶ መስራት አለበት። ወታደራዊ ደህንነቱ፣ ኢንሳ፣ የብሔራዊ ደህንነቱ አንድ እጅ ሆነው አንድና ጓንት ሆነው መናበብና መስራት አለባቸው። ይሄ ለአንድ ሀገር ትልቁ ቁልፍ ሚና ነው። የነሱ አለመናበብ ማን ምን እንደሰራ፣ ማን ወታደራዊ ውስጥ ወይ ሲቪል ውስጥ ምን እንደተሰራ አለመናበባቸው ችግሩን እያጎላው እንጂ እያጠበበው አይመጣም። እነሱ አንድ ሆነው ከሰሩ ግን እነዚህ አይነት ችግሮች ሊፈቱ በአጭር ጊዜም ሊፈቱና ወደፊትም ለሚያደርጉት ነገር ሁሉ ነቅተው መጠበቅ አለባቸው።
ቀድሞ በነበረው ሁኔታ ውስጥ በተለይ እከሌ ይሄን ባያረግ እከሌ ይሄን ባያረግ የሚሉ ወቀሳዎች መንግስት ከፈረሰ በኋላ እነሱም 4 ኪሎን ከተቆጣጠሩ በኋላ ብዙ ጊዜ በቁጭት ይነሳሉ። ይሄኛው ጀነራል እንደዚህ አድርጓል፣ ይሄ ኮሎኔል እዚህ ቦታ እንደዚህ አድርጓል፣ እነሱ እንደዚህ ብለው ከነሱ ጋር ተመሳጥረው በኋላ አንዳንዶቹም የራሳቸውን ህይወት ለማስተካከል የሞከሩ አሉ። አንዳንዶቹም ደግሞ አገርንም ክደው ህዝብንም ክደው መጨረሻ ላይ ደግሞ የውሻ ሞት ራሳቸውም እንዲሞቱ ያደርጓቸውም አሉ። እንደው በአጠቃላይ ከዚህ ሂደት ውስጥ የመከላከያ ሰራዊቱ አመራሮች፣ መከላከያ ሰራዊት ውስጥም ያሉ ቀደም ሲል እንዳሉት ደግሞ መንግስትም በፖለቲካ ውሳኔ ስም የሚወሰዱ እርምጃዎች ቀደም ሲል የተፈጸሙ ስህተቶች በአግባቡ ጣርተው መቅረብ የለባቸውም ወይ? ጥንቃቄ ከወዲሁ መወሰድ የለበትም ወይ? ምናልባት የበለጠ መዘግየት ሳይፈጠር።
ይሄ በጣም ቁልፍ ጥያቄ ነው ሀብታሙ። በጣም አስፈላጊና ለአንድ ሀገር እንደ ህልውና መከላከያውንም ሆነ ሲቪሉንም ህብረተሰብ ሀገሬ ብሎ እንደ ሀገር በኢትዮጵያዊነቱ ጸንቶ ከየቦት ከሀገር ከቦታ ወደ ቦታ ተንቀሳቅሶ ሀብት የማፍራት ንብረት የመስራት የሚችለው ሀገር በመጀመሪያ በሰላም ስትቆም ብቻ ነው። ስለዚህ መከላከያው ዛሬ ትላንትና እኛም በትኗል ወያኔ። ዛሬ ደግሞ አሁን ያለው መከላከያ ሊበትን ነው የተነሳው። ምንም ጥያቄ የለውም። መንግስት አፍርሶ ራሱ ወደ 4 ኪሎ ገብቼ የራሱን የሆነ ሌላ ነገር ሊፈጽም ነው የፈለገው። ትላንት የደገመው ያደረገው ነገር ዛሬ ይደገማል ማለት ይሄ የህልም ቅዠት ነው፣ ሊሆን አይችልም። ምክንያቱም የኢትዮጵያ ህዝብ ነቅቷል። ስለዚህ መከላከያው ጠንክሮ መስራት፣ ጠንክሮ መዋጋት፣ ጠላቱ ማን እንደሆነ፣ ማንን መምታት እንዳለበት፣ ማን መለየት እንዳለበት ማወቅ የውዴታ ግዴታው ነው። የትናንትናው ትምህርት ነው ለዛሬ። ከዛ መማር አለብን። በውስጡ ያለውን ባንዳ ማጽዳት አለበት። በ military ይሁን በሲቪሉ ዓለም ይሁን በፖሊስ ይሁን በየትኛውም መከላከያ ውስጥ ያሉትን በየኃይላት ውስጥ ያሉትን ማጽዳት መቻል አለበት። ይሄንን እያንዳንዱ በአይነ ቁራኛ ማየት አለባቸው፣ መገንዘብ አለባቸው። ይሄ የመጀመሪያው ጉዳይ ነው። ሌላው የፖለቲካ ውሳኔ የሚባለው ነገር ፖለቲከኛው የሚኖረው ፖለቲከኞች የሚኖሩት ሀገር ስትኖር ነው። ሀገር ከፈረሰ የት ላይ ቆሞ ነው ፖለቲካን የሚያራምደው? አንዳንድ ፖለቲከኞችን ስናይ በጣም ያሳዝናል። የሚያደርጉት ድርጊት በመጀመሪያ የህልውና ጉዳይ ነው። መጀመሪያ የመቀመጫዬን እንዳለችው ያንን ነው ማሰብ ያለባቸው፣ ያንን ነው መጠንቀቅ ያለባቸው። ዛሬ በአንድነት እጅ ለእጅ ተያይዘን የውስጥ ችግርን ማንሳት ጊዜያችን አይደለም። ዋናው ጠላት የመጣውን እንዴት እንቋቋም፣ እንዴት ሀገርን ሊያፈርስ፣ ሀገርን ሊበትን፣ ሀገርን ሊሸጥ ሊለውጥ የመጣውን እንዴት እናቆማለን ነው መነጋገር ያለባቸው።
Petty officer፣ ምናልባት ዋናው ሀገርን እኮ የምትጠበቀው ከውስጥም ከውጭም ነውና በውስጥ አላግባብ መወሰድ ያለባቸው ወይም አላግባብ የተወሰዱ እርምጃዎች፣ አላግባብ የታሰሩ ሰዎች መፈታት፣ ከህወሓት ውጪ እንግዲህ ባለው ኃይል በሽብር ከተፈረጀው ህወሓትና ሸኔ በስተቀር ሌሎቹን እንግዲህ ከነሱ ጋር የወገኑትን ማጥራት አንድ ነገር ሆኖ፣ በሌላ በኩል ግን የፖለቲካ ቅራኔን መሰረት አድርጎ ልዩነቶችን መሰረት አድርጎ ወደ እስር ቤት የገቡ ሰዎች መፈታት አለባቸው። መንግስትም አሁን እየተናገረ ነው። እንግዲህ በመስከረም ወር ብሔራዊ ጉባኤ አደርጋለሁ ብሏል። ብሔራዊ ምክክር ጉባኤ ይደረጋል። ይሄ ምክክር ጉባኤ ምናልባት ሁሉንም የአገሪቱን የውስጥ የፖለቲካ ችግር የሚፈታ ነው አይደለም ወደፊት የሚታይ ሆኖ፣ ግን በጠረጴዛ ዙሪያ ለመነጋገር ፍላጎት ያለውን ኃይል በማሰር፣ በመግደል፣ በማሳደድ የሚሆን ነገር አይደለም። የህወሓት አጀንዳ ሌላ ነው። አገራዊ መፍረስ ነው። አገርን በጦር ኃይል አንበረክካለሁ ነው። መከላከያ ሰራዊቱን የወጋ ነው። ከህወሓት ጋር ልደራደር ማለቱ ምናልባት ከኢትዮጵያ ህዝብ ጋር ሌላ ግልጽ ጦርነት ውስጥ መግባት ካልሆነ በስተቀር በእንዲህ አይነት የፖለቲካ አሻጥርና ስራ የሚሰራ ከሆነ ህዝብ የራሱን ውሳኔ የሚወስን ይመስለኛል። ከዛ መለስ ግን እንደው የውስጥ ጉዳይ ይደርሳል የሚባል ነገር አለ ወይ? ምክንያቱም ጠላት በውስጥም በውጭም ባለው ጉዳይ ላይ ነው ከፋፍሎ ለመግባት የሚፈለገው። በህዝብ መካከል ደግሞ ልዩነት የሚፈጥሩ፣ ዜጎች በሀገራቸው እንዳይኖሩ የሚያደርጉ፣ አሁንም ዛሬም ድረስ ኦሮሚያ ውስጥ ግድያ አለ። የአማራ ብሔር ተወላጆች እየተሳደዱ እየተገደሉ ነው። ስለዚህ ጦርነት ላይ ስለሆነ እነዚህ የሚገደሉት ጉዳይ ዝም ይባል የሚባል አይደለም እና መንግስት ህግና ስርዓት ማስከበር አለበት። በሌላ በኩል ደግሞ በፖለቲካ ምክንያት ገለል ያደረጋቸውን፣ ያሰራቸውን፣ የገፋቸውን አቅርቦ መነጋገር የለበትም ወይ?
ይሄ ምንም ጥያቄ የለውም። በእርግጥ የፖለቲካ ቅራኔ ሊኖር ይችላል። ግን በቂም በቀል እና በሌላ ጉዳይ ላይ እንዳልከው ከወያኔና ከኦነግ ሸኔ ውጪ ያሉት በሀገር ጉዳይ ላይ ያላቸው አመለካከትን አይቶ መንግስት ይሄንን የመንግስት ውሳኔ ነው ሊገባው ይገባል። ጥያቄዎች ሲጠየቁ መንግስት እንዴት ከህዝብ ጥያቄ መጣ፣ ይህን ጥያቄስ በምን ማስተናገድ ያለብን የሚለውን መንግስት ጠለቅ አድርጎ ማየት አለበት ብዬ ነው የማምነው። አንተ የሚያስቀመጥከው ትክክል ነው። በጠረጴዛ ዙሪያ ስለ ሀገር የሚናገሩ፣ ስለ ሀገር የሚዘምሩ እነዚህ ጋር በጠረጴዛ ዙሪያ መፈታት ያለበት ጉዳይ ነው። ይሄ ምንም የሚያጠያይቅ ነገር አይደለም። ግን ሀገርንና ህዝብን ሊበትኑ ከመጡት ጋር ግን የጠረጴዛ ዙሪያ እኔ ምንም አይታየኝም በግሌ። አሉ ሰላማዊ ፖለቲካ የሚያካሂዱ አሉ። ያ የውስጡን ጉዳይ በውስጥ በጠረጴዛ ዙሪያ መጨረስ የሚቻል ጉዳይ ነው። ግን እንዳስቀመጥከው እነዚህ ከሁለቱ በአሸባሪ በፓርላማ ከተወሰኑት ሌላ የሌሎቹን ጉዳይ ላይ መንግስት አተኩሮ ሊያይበት ይገባል ነው የምለው።
ከልብ አመሰግናለሁ Petty Officer። እንግዲህ ዛሬ እንደ ውይይት ካደረግን አይቀር ሰሞኑን እንግዲህ ማህበራችሁ በዚህ በውጭ የሚገኘው ቀድሞ ሰራዊት እና የፖሊስ ማህበር በጋራ አንድ ጥሪ አቅርባችኋል። ከመንግስት ለህዝቡ ያቀረበው ጥሪ እኛንም ይመለከታል፣ ከወገኖቻችን ጎን እንሰለፋለን ብላችኋል እና ይሄ ጥሪ ምን ደረሰ? ከመንግስት የተገኘ ምላሽ አለ ወይ? በዚህ አጋጣሚስ የሚያስተላልፉት መልእክት አለ ወይ?
በጣም አመሰግናለሁ። እንግዲህ የዚህ የመግለጫው እንትን እስካሁን እኔ በግሌ የሰማሁት ነገር የለም። ምናልባት ሊቀመንበሩ ከሰሙም ያሳውቁን ነበረ። እስካሁን የሰማነው ነገር የለም ለጥሪው። ይሄንን በዚህ ካልኩ የማስተላልፈው መልእክት መከላከያ አሁንም ቢሆን ጠንክሮ መስራት እንዳለበት፣ ቅድም እንዳልኩት ወታደራዊ ደህንነቱ ጋር በመታገዝ የበለጠ መስራት አለበት። ትላንትና እኛም በትነዋል። ዛሬ ደግሞ ይህንን የሀገር መከላከያ ሰራዊት ትላንት ትግራይ ውስጥ አርደውታል፣ በትነውታል። ወደ የተረፈውም ወደ ኤርትራ እንዲሄድ እንዲበተን ተደርጎ ተሰባስቦ ነው ዛሬ ያለበት ደረጃ ላይ የደረሰውና መከላከያው የውስጥ አሻጥረኞችን ጠንክሮ ማውጣት መከላከል ግዴታ አለበት ነው የምለው። መላው የኢትዮጵያ ሕዝብም ከመከላከያው ጎን ቆሟል። አሁን የበለጠ እንዲቆም ጥሪዬን አስተላልፋለሁ። ምክንያቱም ኢትዮጵያና ኢትዮጵያዊነት የምትቆመው ህዝብ መከላከያው እጅ ለእጅ ጓንት ሆነው እጅና ጓንት ሆነው ሲሰሩ ስለሆነ ይህንንም ማስተላለፍ ፈልጋለሁ። መላው የኢትዮጵያ ፖለቲከኞችም ሰከን ባለ መልኩ ስለ ሀገር ስለ ወገን የሚያስቡ ከመከላከያው ጋር እንደሚቆሙ ሁሉም ብዙዎቹ ጥሪያቸውን አስተላልፈዋል። መንግስት ጋርም ቅራኔ ካላቸው በጠረጴዛ ዙሪያ እንዲፈቱ ኢትዮጵያና ኢትዮጵያዊነትን ህልውናን ጉዳይ ለማቆየት ከህዝብ ጋራ ህዝብና ሀገር አንድ ላይ እጅ ለእጅ ጓንት ለሆነው ተያይዘው ሲሄዱ ነውና ይህንን መልእክቴን አስተላልፋለሁ። በዚሁ ላይ ምናልባት በነገው ዕለት የኢትዮጵያ የባህር ኃይል አባላት በአዲስ አበባ ለመከላከያ ሰራዊቱ የደም ለመለገስ ፕሮግራም አላቸው። ይህንንም እንዲሳካላቸው ከመከላከያው ጎን መቆማችንን፣ መከላከያው ምንጊዜም የሀገር አለኝታ፣ የወገን አለኝታ፣ የሀገር ድንበር አለኝታ መሆኑን ስለምናምን የቀድሞው የኢትዮጵያ ባህር ኃይል አባላት በነገው ዕለት የደም ልገሳ ያደርጋሉ በክበባቸው ውስጥ አዲስ አበባ። እና ይሄ ነው ያለኝ መልእክትና ሁሉም ነገር በቀና እንዲሄድ፣ ኢትዮጵያና ኢትዮጵያዊነት ከፍ እንዲል፣ አረንጓዴ ቢጫ ባንዲራችን ከፍ ብላ እንድትውለበለብ፣ የሀገር ህልውና ከአባቶቻችን የተረከብነው አደራ ነገ ለልጆቻችን እንድናስረክብ ዛሬ መላው የኢትዮጵያ ሕዝብ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ አንድና አንድ ላይ እጅ ለእጅ ተያይዘን የኢትዮጵያን አንድነት የኢትዮጵያን ህልውና ግብ እንዲመታ በጋራ መስራት ይገባናል። የአባይንም ግድብ እዚህ ደረጃ ደርሷል። ቀጣይም እስከ መጨረሻው ውጤት እንዲያመጣ በጉልበታችን፣ በአቅማችን፣ በእውቀታችን፣ በገንዘባችን ሁላችንም በውጭም በሀገር ውስጥም ያለነው ኢትዮጵያኖች እንድናግዝ የዘወትር ጥሪዬ ነው። ህብር ሬዲዮ ላደረጋችሁልን ሁሉ ክብርና ምስጋና ይገባችኋል። ለእናንተ ታላቅ ክብር አለን። ሀብታሙ፣ አንተም ሚዲያ ለምታደርጉት ሁሉ እግዚአብሔር ባላችሁበት ይርዳችሁ።
ከልብ አመሰግናለሁ Petty Officer አበበ መኮንን መለሰ። እንግዲህ ቀድሞው የኢትዮጵያ ባህር ኃይል ባልደረባ፣ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አደርጋለሁ። በባልደረቦቼ ስም በድጋሚ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ያሰባችነው ያሰብነው ሁሉ እንዲሳካ የእግዚአብሔር ቅዱስ ፈቃድ ይሁን።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።